ይህ የሸገር ሼልፍ ፕሮግራም ነው። ሸገር ሼልፍ ዘወትር አርብ ይቀርባል።
እንዴት አላችሁ? የእናንተን ሬዲዮ ሸገር 102.1 በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። የመጀመሪያ ጽሑፍ ያደረግነው የድሮ ተማሪዎችን ትዝታ ለመቀስቀስ ከአማርኛ መማሪያ የስምንተኛ ክፍል በደርግ ዘመነ መንግስት ላይ የተስፋዬ ገሰሰ ጽሑፍ የሆነውን ሽልንጌን ነው። ባቡሩ መንቀሳቀስ ሲጀምር አረ ሽልንጌን ሽልንጌን እያለች ትጮህ ጀመር። ከባቡሩ ሞተር ግምግምታና ከተሳፋሪዎቹና ከሻጮቹ ጫጫታ በላይ ለማሰማት የሚጣጣር ኡኡታ ነበር። ሽልንጌን፣ አረ ሽልንጌን! ባቡሩ ኃይለኛ ፊሽካውን በሞተሩ ጃስ ጃስ ላይ አከለበት። የተንጠላጠሉት ሻጮች ጡብ ጡብ እያሉ ወረዱ። ፍጥነቱ ሲጨምር ግስገሳው ሲቀጥል በዚያው መጠን የአሚና አቤቱታ እየቀነሰ ወደ ኋላ እየቀረ ሄደ። ፓፓያ የያዘችበትን እንቅብ ከራሷ ላይ እንዳስቀመጠችው እየሮጠች ብትጮህም አልደረሰችበትም። ባቡሩ ፊኛውን እያስተነፈሰ መጎተቱን ቀጠለ። የኑሮዋን መኖ የያዘው የብረት ዘንዶ እየተምዘገዘገ ሲፈተለክ እጆቿን ወደ ሰማይ እያርገበገበች ተንበርክካ እምባ በተቀላቀለበት ድምፅ ሽልንጌን ወይ ሽልንጌን! ሳታውቀው በሐዘኑ ጭነት ራሷን ስትደፋ የፍሬው እንቅብ ተንሸራቶ ከፊቷ ወደቀ። ፓፓያዎቹም እንደ እምቧይ እየተንከባለሉ በሐዲዱ ላይ ወደቁ። አሚና ጠና ያለች 45 ዓመት ሴት ነበረች። የረር ጣቢያ አጠገብ ተወልዳ ለአቅመ ሔዋን እስክትደርስ ድረስ ከቤተሰቦቿ ጋር ከብት እያገደች ስትኖር ከተዳረች ወዲህ ባለቤቷ ከተማ ሄዶ የቀን ሥራ እየሠራ መኖርን ስለመረጠ ያላቸውን ከብቶች ሸጠው የረር በጭሰኝነት አንዲት ዳስ ሰርተው ተቀመጡ። ከጥቂት ዓመታት በኋላ ለጥቂት ጊዜ ታሰቃየው የነበረችው ወባ ባለቤቷን ነጥቃ ወሰደችው። በባህላቸው መሠረት የባሏ ወንድም መጥቶ አግብቼ ልውሰድሽ ቢላት ከዘላንነቱ የከተማውን ኑሮ መርጣ ብቻዋን ቀረች። ከዚያም በኋላ ታናሽ እህቷ ፋጡማ ከባሏ ሸሽታ መጥታ ጥቂት ጊዜ አብረው ከኖሩ በኋላ እዚህ መጥቶ ካገኘኝ ይገለኛል ብላ ጥላት በባቡር ወደ ድሬዳዋ ወረደች። ከዚያን ጊዜ ጀምሮ አሚና ብቻዋን ትኖራለች። ዳሌዋ ሳይሟሽሽ የደረቷ ፍሬ ሳይጠወልግ በፊት አብሮ አዳሪ ነበራት። በመጠኑም ጥቅም ታገኝ ነበር። ግን በመጨረሻ ከአንዱ ከባቡር ዘበኛ ወንድ ልጅ ካገኘች በኋላ ዕድሜም ተጫናት፣ ፈላጊዋም ጠፋ። እሷና ልጇ አብርሽ ብቻቸውን ቀሩ። አብርሽ 5 ዓመት ሲሆነው አክስቱ ፋጡማ መጥታ አባብላ ድሬዳዋ ወሰደችው። ፋጡማ በድሬዳዋ የጥጥ ፋብሪካ ሰራተኛ ናት። በወር የምታገኘው ገቢ 30 ብር ብቻ ነበር። ከዚያ ውስጥ በየሳምንቱ አንዳንድ ብር ዕቁብ ትጥላለች። በዚህ ሁኔታ ከ30 ብር ደሞዝ ውስጥ አስቀርታ ባጠራቀመችው ገንዘብ ጨርቃ ጨርቅና ምግብ ለአሚናና ለልጇ ይዛ መጣች። ፋጡማ ኑሮዋ ከእጅ ወዳፍ ቢሆንም ልጅ እንዲኖራት ትፈልግ ነበር። ግን እንደ እህቷ አልታደለችም። ስለዚህ አሚና ከነ ልጇ ወደ ድሬዳዋ ይዛት ሄዳ ሥራ ፈልጋላት አብረው እንዲኖሩ ብትለምናት ለአሚና የረርን ለቆ መሄድ አልታይሽ አላት። በመጨረሻም አንቺ እንኳን ባትሄጂ ልጅሽን ወስጄ ላስተምረው፣ እኔ እንደምታይኝ ልጅ የለኝም ብላ ብትለምናት እሱ እሺ ካለሽ ውሰጂው አለቻት። አሚና ምንም ቢሆን እኔን እናቱን ጥሎ አይሄድም አልፈልግም ብሎ ይቀራል ብላ ተማምና ነበር የተናገረችው። ፋጡማ ግን አብርሽን ለሆዱ ባቀረበችለት ምግብና ለገላው ባለበሰችው ቆንጆ ልብስ እንዲሁም በዓይነ ሕሊናው በሳለችለት የድሬዳዋ ከተማ ብልጭልጭነት አባብላ ከፋጤ ጋር እሄዳለሁ ብሎ እናቱን ውጥር አድርጎ እንዲይዛት አስገደደችው። አሚና እምቢ ብትል እንኳን የልጁ ለቅሶ አፋጦ ያዛት። ፋጤ wajjin deemna እያለ አላስገባ ለስወጣላት። መለየቱ የእናት አንጀቷን የሚቆርጠው ቢሆንም ከእሷ ጋር ተቆራምዶ ከሚኖር ካክስቱ ጋር ድሬዳዋ ቢወርድ ቀን ይወጣለት ይሆናል ብላ በማመን ጨክና ወሰነች። አንድ ቀን አቅፋው ካደረች በኋላ ማለዳ ጧት የአዲስ አበባ የሌሊት ባቡር ሲገሰግስ ደረሰ። 3 ቀን ብቻ እንድታረፍ የተፈቀደላት ፋጡማ ለረፍቷ ማለቅ አንድ ቀን ሲቀራት ማታውኑ ዕቃዋን አደራጅታ ገና ባቡር ሳይደርስ ነቅታ ልብሶቿን ለብሳ አሚናንም ቀስቅሳ ትጠባበቅ ነበር። የባቡሩ ድምፅ ገና ከሩቅ ከሐዲዱ እያስተጋባ ሲሰማ አብርሽን ከእናቱ እጅ ላይ መንጭቃ ወሰደችው። አብርሽ እንቅልፉም አልጠገበም ነበር። እናቱም ወደ ፉርጎው ውስጥ ሲገባ በፋጡማ እጆች ውስጥ እንዳለ ሲያዛጋና አይኖቹን ሲያሻሽ ተንጠልጥላ አቀፈችውና ሳመችው። ልቀቂው፣ ባቡሩ ተነሳ ብላ መንጭቃ ወደ ውስጥ ገባች። በእናቱ አይን እምባ ሞላ። የባቡሩ ፊሽካ ከሩቅ የሚጮህ መሰላት። ከፊት ለፊቷ የብረት ቤት እየተምዘገዘገ አንዱ አንዱን እየተከተለ ሲያልፍ ህልም እንጂ እውን አልመሰላትም። ወዲያው ከፊቷ ባዶ ሲሆን በነነች። ጭርታና ባዶ ነፍሷን ስትዘራ እምባዋን በሸማዋ ከፊቷ ላይ ጠርጋ ሐዲዱ ላይ ተራምዳ ባቡሩ ወደ ወረደበት አቅጣጫ ተመለከተች። ግን ሁለት እየጠበቡ የሚገጥሙ የብረት መስመሮች በስተቀር ሌላ አልታይሽ አላት። ከዚያን ወዲህ ስለ ልጇ አልሰማችም። እህቷም መጥታ አታውቅም። 3 ዓመት አለፈ። ልጄ ሞቶም እንደሆን ጉዱና ያለሁ ብላ ከሆዷና ከልብሷ ቆጥባ 20 ብር እስኪሞላላት ድረስ ፓፓያውን ከሽልማት ድርጅት እየገዛች ለማትረፍ ስትጥር ነው አንዱ መንገደኛ እገዛሻለሁ ብሎ 1 ብር ሰጥቷት መልሱን ሽልንግ ከሰጠችው በኋላ አልፈልግም ፓፓየሽ በስብሷል ብሬን አምጪ ብሎ ነጥቆ ፓፓያውን መልሶ ሽልንጓን ሳይመልስ እጇን ስትዘረጋ ረግጧት ከባቡሩ ጋር የነጎደው። ፓፓያው በእርግጥ መበስበስ ይዟል። ገዢ ከሌለው የአትክልት ነገር ይሄው ነው። ሳይሸጥላት ብዙ ጊዜ ስለቆየባት ነበር ዋናውን እንኳን ይመልስ ብላ አሚና በ50 ሳንቲም የተስማማችው እንጂ ዋጋውስ አልነበረም። ምን ነካው ሰውየውን? የለውም እንዳይባል ያለው ነው። አለባበሱ ጨዋ፣ መልኩ የዋህ፣ ቁመናው ያዋቂ የሚመስል የስሙኒ ቅርጫት በሽልንግ ሲገዛና የ50ውን ሳንቲም ሙዝ በብር ገዝቶ ሲጨምር ባንድ አይኗ አሚና ራሷ አይተዋለች። እንደኔ ልጅ ኖሮት ለሱ ይሆናል የሚገዛው ብላ ገምታ ነው። መልሳለሽ ወይ ብሎ ሲጠይቃት ብሩን ተቀብላ አሚና ሽልንጉን የሰጠችው። ይዞብኝ ይሄዳል ብላ ጨርሳ የምትገምተው ነገር አልነበረም። ብቻ ብቻ ጫጫታ ነበር፣ ጋጋታ። ከሰውየው ዙሪያ የነበረው ትፍግፍግ፣ ግፊያ፣ የተዘረጉ እጆች፣ ብዙ የሚያካልቡ ነገሮች ነበሩ። አንዱ ቂጢጥ እንዳለ ከኋላው አንዱ ሲገፋው ባፍጢሙ ሊደፋ ምንም አልቀረው። ጭቅጭቁ፣ ግልምጫው፣ ካጭበርባሪው ኪስ መጠበቁ፣ ከዚያም በላይ ባቡሩ ተነሳ ብሎ ስጋቱ ከሻጩም ከገዢውም የሚወጣው ፍራንኬን፣ ሳህኔን፣ ሲኔን፣ መልሴን፣ ቅራቅንቦዬን ቀልብ የሚሰልብ ነበር። የአሚና ፓፓያ መበስበሱን ያወቀው ባቡሩ ሄድኩ የሚለውን የመጨረሻ ፊሽካ ሲያሰማ ነው። አልፈልግም፣ ይሄ በስብሷል። እንቅቡን ወደ እሷ ገፋላት። አረ የለም ጥሩ ነው፣ ወላሂ አልበሰበሰም። ተናደደ። ቅጥፈት ባሮጌታ አያምርም። ፓፓየው በስብሷል። በግራ እጇ የያዘችውን ብር መንጭቆ ወሰደው። ባቡሩ ላመል ተወዛወዘ። እንቅቧን ቶሎ ራሷ ላይ አደረገችና አንድ እጇን ደረጃው ላይ እግሯ አጠገብ አድርጋ በተራ ድምፅ ሽልንጌን አለችው። የምን ሽልንግ? ዳግመኛ ውሸት። መጀመሪያ የበሰበሰ ፓፓያ ልትሸጥለት፣ አሁን ደግሞ ያልተቀበለው መልስ ልትወስድበት። በጣም ተናደደ፣ አረረ። ሊያናግራት አልቻለም። አይኑን አጉረጠረጠ፣ ጥርሱን ነክሶ ብቻ ገላመጣት። አረ ሽልንጌን አለች ከባቡሩ ጋር እየተራመደች። በጣም በሸቀ። ፉርጎው ላይ የነበሩት ሻጮች እየገፏት ወረዱ። አረ ሽልንግ፣ አረ ሽልንጌን፣ ሽልንጌን! የባቡሩ ፍጥነት ከአሚና እስከለያየው ድረስ የነደዱ አይኖቹን ከፊቷ ላይ ከተጨማደደው ከከሳውና ከጠወለገው የአሮጊት ፊት ላይ አልነቀለም። ባቡሩ ከተማውን አልፎ የቤቶች ትዕይንት በተፈጥሮ የጢሻና የእጽዋት ትዕይንት እየተተካ እየተተካ ያኔ እንኳ ንዴቱ አልበረደለትም። ወደ መቀመጫውም ሲመለስ እየተናደደ ነበር።
ለምን እንዲህ አደረገች? ለምን ዋሸች? እርሳው አለ ራሱን። በመስኮት እየተንደረደረ የሚያልፈውን የገጠር ትዕይንትና ሽቦውን በራሱ እያከከ የሚያልፈውን የስልክ ብረት ይመለከት ጀመር። ግን የአሚና መልክ አልተወውም። አይኑ ይቦዝና ትዕይንቱ ይሟሟል። በአሚና ነገር ይተካል። ለምን ዋሸች? ይናደዳል። ለምን እኔስ ያደረግኩትን አደረግኩ? ድንገት ጸጸት ንዴቱን ያቀዘቀዘለት ይመስል በአእምሮ መጣች። አዎ ሽልንግ ቢቀርበትስ ምን ይጎዳው ኖሯል? ዋሽታ ሽልንግ ብትወስድ የራሷ ጉዳይ ነው ከጠቀማት። ግን ጠረጠረ። የሚያታልል መልክ አልነበራትም። ማሰብ ጀመረ። ቅርጫቱን በ50 ሳንቲም ገዛው። ጥሩ። ኪሴ ውስጥ የነበሩትን ሁለት ስሙኒዎች አውጥቼ ከፈልኩ። ሙዙ በብር ገዛሁ። አዎ ሌላ ምንዛሪ አልነበረኝም አይደል? ፓፓያ ስገዛ ብሬን ሰጠኋትና መልስ ስጠባበቅ ተፋረሰን። ብሬን ነጠኩና ኪሴ ሳደርግ አዎ ሽልንጌን ሽልንጌን ብላ ትጮህ ጀመር። መልስ ከሰጠችኝ ኪሴ ውስጥ መኖር አለበት። እንደ ዋዛ ኮቱ ኪስ ውስጥ እጁን ሲሰድ ሁለት ስሙኒዎችን ይዞ ወጣ። ክው አለ፣ ደነዘዘ። ራሱን በእጆቹ ቀብሮ አቀርቅሮ ቀረ። የአሚና ሽልንጌን፣ አረ ሽልንጌን፣ ሽልንጌን የሚለው ድምፅ አስተጋባበት ከፍርጎ እኩል።
ሽልንጌን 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 እያለች ያላደላዳ ወርቃለች። ሽልንጌን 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 እያለች ያላደላዳ ወርቃለች።